ክቡራትና ክቡራን ተመልካቾቻችን፣ ይሄ Ethiopian Business and Markets Review ነው። Ethiopian Business and Markets Review የኢትዮጵያ የንግድና የገበያ ትንተና፣ ያው ኢትዮጵያ ውስጥ ንግድ እንዴት ይከናወናል፣ ቢዝነስ እንዴት ይመራል፣ እንዴት ያድጋል፣ እንዴት ይለማል፣ እንዴት ይለወጣል፣ እንዴት ከሌሎችን የተሻለ ሆኖ ይገኛል፣ በአቋራጭ እንዴት ማደግ ይቻላል፣ መልማት ይቻላል፣ ሳይንሱ ምንድነው? ጥበቡ ምንድነው? ትምህርቱ እውቀቱ ምንድነው? ተሞክሮዎች ምንድን ናቸው? የሚሉ ነገሮችን ዘርዘር ባለ መልኩና በተጠና አኳኋን የሚያቀርብ ምርጥ የ YouTube channel ሚዲያ ነው። እና ዛሬ የምናቀርብላችሁ አንኳር አንኳር ነጥቦች ናቸው። ተከታተሉን፣ እስከ መጨረሻ ተከታተሉን። Like፣ share፣ subscribe ማድረግና የደወሏ ምልክት መንካት አትርሱ። ካህሳይ ገብረ መስቀል እባላለሁኝ። አዘጋጅ የዚህ መደብ የዚህ ፕሮግራም አዘጋጅ ነኝ። ያው ይሄ ፕሮግራም ስናቀርብላችሁ እንዲሁ ካነበብነው ወይ ከሰማነው ብቻም አይደለም። ይልቁንስ ያው የነጋዴዎችና የቢዝነስ ሰዎችን እውነተኛ ተሞክሮ ዘርዘር ያለ ጥናት አድርገን፣ ያው የተለያዩ ተሞክሮዎችና ትምህርቶችን ቀምረን፣ በዩኒቨርሲቲና ኮሌጅ ከተማርነው ጋር አዋድደንና ያው በደንብ አብላልተን አዋደን ያቀረብንላችሁ እና በጣም ሀሪፍ የሆነ ትምህርታዊ ፕሮግራም ነው። ተከታተሉት፣ ትወዱታላችሁ። ያው በቢዝነስ እና በንግድ አለም ውጤታማ ለመሆን በጣም አስፈላጊ የሆኑ ነጥቦች አሉ። አንደኛ ያው ቢዝነሱን ማወቅ ያስፈልጋል። ስለ ቢዝነስ መሰረታዊ የሆነ ጥናት አድርገህ፣ ሰዎችን አማክረህ ወይ ወዳጅ ዘመዶችን ጋር ተወያይተህ፣ ምክረ ሀሳብን ሰብስበህ መሰረታዊ የሆነ እውቀትና ክህሎት መጨበጥ ያስፈልጋል። ሳታውቀው የሆነ ነገር ከገባህበት ያው ፈተናውም ይበዛብሃል ወይም ከውድድር ውጭ ልትሆን ትችላለህ። ስለዚህ አስቀድመህ እውቀት መጨበጥ አስፈላጊ ነው። ስለዚህ ጥናት ማድረጉ በጣም አስፈላጊ ነው። አንድ በጣም አስፈላጊ የሆነ ነጥብ ጥናት ማድረግ ነው። ጥናት በተለያየ አኳኋን ይደረጋል። በጣም በሳላ አኳኋን ወይም በከፍተኛ ደረጃ ያው ሳይንሳዊ የሆነ የአጠናን ዘዴ ተከትለህ ማድረግ ትችላለህ። በመካከለኛ ደረጃ ደግሞ ያው በጣም ታዋቂ የሆኑ ሰዎች፣ ነጋዴዎች አማክረህ በጣም ሀሪፍ የሆነ በቂ የሆነ እውቀት እና ክህሎት እና ተሞክሮ ማግኘት ከቻልክ እሱ ለራሱ ጥናት ነው። በቂ የሆነ ጥናት ማግኘት ከቻልክ በጣም ብቁ ከሆኑ፣ በጣም ውጤታማ ከሆኑ ነጋዴዎች በቂ የሆነ ውይይትና ምክክር አድርገህ ያው በቂ የሆነ ክህሎት ማግኘት ከቻልክ እሱ ለራሱ ጥናት ነው። ሌላ ደግሞ ያው ከመደበኛ የሆነ ትንሽ የሆነ ጥናት ደግሞ like ከቤተሰብ፣ ከወዳጅ፣ ከዘመድ፣ ከሰፈር ሰዎች፣ ከምታውቃቸው ነጋዴዎች የተበጣጠሰም ቢሆን ያው የተለያየ አይነት ምክረ ሀሳቦች ስለ ንግድ፣ ስለ ቢዝነስ አመራሩ፣ አከፋፈቱ፣ አስተዳደግ እንዴት መሆን እንዳለበት ይነግሩሃልና ይሄ የተበጣጠሰ መረጃ ራስህን እያጣጣምክ፣ እያገናኘህ፣ እያለማህ መጠቀም ከቻልክ እና ሆን ብለህ እኔ ቢዝነስ ውስጥ ስለምገባ ስለዛ ከተለያዩ ሰዎች የተለያየ ተሞክሮ መሰብሰብ አለብኝ፣ ይሄ ለራሱ ጥናት ነው ለኔ ብለህ ያው አምነህ ተነስተህ ከገባህበት ለራሱ ይሄም ያው መደበኛም ይሁን ትንሽም ይሁን ስሙ regardless of ስም ያው ተጠቃሚ ትሆናለህ ማለት ነው። ስለዚህ ጥናት ማድረግ በጣም ወሳኝ ነው። ሁለተኛ ነገር በጣም አስፈላጊ የሆነ ነጥብ ያው ቢዝነስ መውደድ ነው። ስራ መውደድ፣ ታታሪ መሆንና ቢዝነስ መውደድ። ያው የሆነ ነገር ያው ካልወደድከው ያው ገብተህበትም ውጤታማ ትሆናለህ ማለት ከባድ ነው። ስለዚህ ቢዝነስ መውደድ አለብህ። እንዴት ልውደደው ካልክ ደግሞ ያው የቢዝነስ አዋጭነትና ጥቅም ብዙ ሰዎችን ጠይቀህ ወይም አንብበህ ምን ያህል ጠቃሚ እንደሆነ፣ የሰዎች ህይወት እንዴት እንደሚቀይር፣ እንዴት እንደሚያሳድግ፣ እንዴት እንደሚያለማ እሱን በደንብ እወቀው። እሱ ለራስ ላንተ በጣም አሳማኝ የሆነ ምክንያት ይሆንልሃል ማለት ነው። ለመውደድ ቢዝነስ ስራ ብቻ መውደድ፣ ቢዝነስ ብቻ መውደድ ሳይሆን ስራ መውደድም ያስፈልጋል። ጎን ለጎን ያው ስራ በጣም መውደድ ያስፈልጋል። ስራ ከወደድከው ያው ቢዝነስ ውስጥ ያለው ውጣ ውረድም እንደ ስራ ብለህ ስለምትይዘው ያው የማይበገር ሰው መሆንህ አይቀርም። እና ያው የተለያዩ ፈተናዎችን እያለፍክ ያው ቢዝነሱን የሚያመጣልህን ትሩፋቶች ማግኘት አይከብድህም ማለት ነው። ስለዚህ ቢዝነስ እና ስራን መውደድ በጣም አስፈላጊ ነገር ነው። ቢዝነስ ከወደድከው እንደምንም ብለህ መግባትህ አይቀርም። ስራም ከወደድክ ቢዝነስ ውስጥ ያለው ውጣ ውረዶች፣ ችግሮች፣ ፈተናዎች፣ ጥረቶች እነሱ በቀላሉ መቻል አያቅትህም። ስለዚህ ሁለቱም ነገሮች ውደድ ማለት ነው። ስራና ቢዝነስ መውደድ የወደድከው ነገርን ለመስራት በጣም ቀላል ስለሚሆንልህ ነው። ቶሎ ለመግባትም ገብተህ ለማሳካትም ፈተናዎች ለማለፍም ገብተህበት ስኬታማ ለመሆንም አስፈላጊ ነገር ነው የሚሆነው። ሌላ ያው ቢዝነስ ውስጥ ስኬታማ ለመሆን በጣም አስፈላጊ ነገር ያው ቢዝነስ ውስጥ የምትነግደው ነገር ወይ የምታቀርበው ነገር ያው ጥራት ያለው ነገር መሆን አለበት። በጣም ተፈላጊ የሆነ ምርት ወይም አገልግሎት መያዝ መቻል አለብህ። እንዲሁም ትርፋማ የሆነ ቢዝነስ ቢሆን ይመረጣል። ስለዚህ ቢዝነስ መግባት ካልቀረ ሁለት ነገሮችን ታሳቢ ማድረጉ አስፈላጊ ነው። አንድ በጣም ተፈላጊ የሆነ ምርት ወይ አገልግሎት መያዝ፣ ሁለተኛ ደግሞ ያው ትርፋማ የሆነ ተፈላጊና ምርታማ የሆነ መያዝ በጣም አስፈላጊ ነው። ምክንያቱም ያው ቶሎ ለማደግ ማለት ነው። እና እንዴት መለየት ይቻላል? ትርፋማ የሆነ ምርት ወይም አገልግሎት ተፈላጊ መሆንም ትርፋማ መሆን እንዴት መፈለግ ይቻላል? እንዴት ማወቅ ይቻላል? እንዴት መለየት እችላለሁ? ለሚለው ያው አሁንም ያው ጥናት አድርገህ ነው የምትለየው። በነገራችን ላይ አንዳንድ የቢዝነስ አይነቶች ውስጥ ያሉ ምርቶች እና አገልግሎቶች constantly ሁል ጊዜ ከፍተኛ የሆነ ተፈላጊነት ያላቸው ናቸው። ለምሳሌ የምግብ ነገር፣ ምግብ ነክ ነገሮች በጣም ሁል ጊዜ የማይዋዥቅ የሆነ ተፈላጊነት ነው ያላቸው። ሞባይል ነገሮች ለምሳሌ ሞባይል ተፈላጊነትም ሁል ጊዜ ያለ ነገር ነው። ትርፋማነታቸውም የዛን ያህል ማጥናት ያስፈልጋል እና ትርፋማ መሆናቸውም ያው ከተለያዩ ተሞክሮዎች እና ሰዎች ማግኘት ማወቅ ያስፈልግሃል። ስለዚህ ተፈላጊና ትርፋማ የሆነ ቢዝነስ ከገባህ ያው ቶሎ የማደግ እንትንህ እድልህ ይሰፋል ማለት ነው። ስለዚህ ሁለተኛ ሶስተኛው በጣም አስፈላጊ የሆነ ነጥብ ያው ትርፋማና ተፈላጊ የሆነ ምርት ወይም አገልግሎት ማቅረብ፣ መነገድ፣ በሱ ላይ እንደ ቢዝነስ መሰማራት ማለት ነው። አራተኛ የደንበኛ አያያዝ ማለት ነው። ደንበኛ አያያዝ በጣም አስፈላጊ ነው። ደንበኞች መያዝ መቻል ያስፈልግሃል። ምክንያቱም የደንበኛ መኖርና መብዛት ለቢዝነስ እድገት እና ዘላቂነት በጣም ወሳኝ ነገር ስለሆነ እሱ ነገር በጣም አስፈላጊ ነው። ስለዚህ ደንበኞችን ለመያዝ ምን ማድረግ አለብኝ ካልክ ያው ደንበኞች የሚፈልጉት ነገር ማቅረብ መቻል አለብህ። የደንበኞች ችግር የሚፈታ ምርት ነው ወይስ አገልግሎት ማቅረብ መቻል አለብህ። ደንበኞች የሚገኙበት አካባቢ ላይ ቢዝነስን መክፈት ያስፈልግሃል። በብዛት ደንበኞች የሚገኙበት አካባቢ ላይ። ሌላ ደንበኛ ማስገኛ የሆነ መንገድ ደግሞ ያው ያንተን የቢዝነስ ዘርፍ የሚመሳሰሉ ዘርፎች ላይ ያሉበት አካባቢ ከተገኘህም እዛ አካባቢ ቢዝነስ ከከፈትክ ያው የዛ ሰፈር ደንበኞች ለራስህም ደንበኞች ይሆኑልሃል ማለት ነው። ለምሳሌ ቡቲክ ለመክፈት ፈለክ፣ ያው ቡቲክ ያለበት ቦታ ከከፈትከው already የነዛ ቡቲክ ደንበኞች በዛ ሲያልፉ ሲተላለፉ ያንተም ደንበኛ ይሆናሉ ማለት ነው። ጫማ የምትነግድ ከሆነም እንደዛው፣ ሞባይል የምትነግድ ከሆነ ሞባይል ያለበት አካባቢ በብዛት ያለበት አካባቢ ከተገኘህ ቢዝነስ ከከፈትክ ያው ደንበኛ በቀላሉ ማግኘት ትችላለህ። ስለዚህ እንደዛ አድርገህ ደንበኛ ማፍራት መቻል ትችላለህ ማለት ነው። ሌላ ያው የያዝከውን የመጣልህን ደንበኛ ያው በዘለቄታ ያንተን ደንበኛ እንዲሆን ያው በደንብ አድርገህ መያዝ መዛመድ ያስፈልጋል። የደንበኞች አያያዝ መንገድ ማወቅ መቻል ያስፈልጋል። ምክንያቱም እሱ ደንበኛ ደንበኛ ከሆነ ያው አንድ ጊዜ ሳይሆን ብዙ ጊዜ ደንበኛ ይሆናል። ከዛም አልፎ ያው ሌሎች ደንበኞችም ይልክልሃል፣ ሌሎች ጥሩ ጥሩ ወሬዎችን ያሰማልሃል፣ ደንበኞች ይልክልሃል፣ ደንበኞች ያመጣልሃል። ያው እና ጥቅም አለው ብቻ። ስለዚህ ደንበኛ መያዝ ያስፈልጋል። አያያዝህ ደንበኛ ተኮር መሆን አለበት ማለት ነው። ደንበኞችህን በጣም ጥሩ የሆነ ዝምድና መፍጠር መቻል አለብህ። ለደንበኞች ያው ማጭበርበር የለብህም። ትክክለኛና ሀቀኛ የሆነ መስተንግዶ መስጠት ነው፣ በጥራት መያዝ ነው። ቀጣይነት የሆነ ግንኙነት እንዲኖርህ ማድረግ መቻል ነው። እነዚህ ነገሮች ካደረግክ ያው ደንበኞችን ማስያዣና ያው ማብዚያ መንገድ ይሆንልሃል ማለት ነው። ሌላ ቢዝነስ ላይ በጣም አስፈላጊና ተመራጭ የሆነ እና ተመካሪ የሆነ ጉዳይ ምንድነው?
የስራ ቦታ መለየት ነው። ስራ ቦታ በጣም ማወቅ ያስፈልጋል። ያው የስራ ቦታ በጣም ወሳኝ ነው። የትኛው አይነት ቢዝነስ የትኛው አካባቢ ብከፍት ያዋጣኛል የሚለው ነገር ማወቅ በጣም አስፈላጊ ነው። ብዙ ህዝብ ያለበት አካባቢ ከከፈትከው አንድ ነገር ብዙ ህዝብን ተፈላጊነት ያለው ነገር ብዙ ህዝብ አካባቢ ያለበት ከፈለከው ጥሩ ነው። ከ construction ጋር የሚሄድ construction አካባቢ ያለበት ከከፈትከው፣ ተማሪዎች ያለበት አካባቢ ለተማሪዎች አብሮ የሚሄድ ነገር ከከፈትክ አሪፍ ነው። የመንግስት ሰራተኞች የሚበዛበት አካባቢ ያው ከእነሱ ጋር የሚሄድ አይነት ቢዝነስ ከከፈትክ አሪፍ ነው። የትኛው ቢዝነስ የትኛው አካባቢ ቢከፈት አሪፍ ነው የሚለው ነገር፣ አዋጭ ነው የሚለው ነገርም ያው በጣም ልታውቀው ይገባሃል። ሌሎች ያው ቢዝነስ ላይ ብልጥ መሆን ያስፈልግሃል። አምስተኛ ደግሞ ቢዝነስ ላይ በጣም ብልጥ መሆን ያስፈልግሃል። ብልጠት፣ እውቀት፣ ክህሎት ያስፈልግሃል። ለምሳሌ ብር ቁጠባ ነገር በጣም ያስፈልጋል። ተፎካካሪ መሆን ማወቅ ያስፈልጋል። የገበያ ሁኔታ፣ የምርቶች ፍሰት፣ አቅርቦት ፍሰት፣ የዋጋ ልዩነት እሱን ማወቅ፣ የደንበኛ አያያዝ፣ ብር መቆጠብ፣ ብርን መቆጠብ ያስፈልጋል። እነዚህ ነገሮች በጣም አስፈላጊ ናቸው። የተቀሩት መአት መአት ነጥቦች አሉ። እነዚህ ቀጥለን እናቀርባቸዋለን። እስካሁን ስለሰማችሁን ስላዳመጣችሁን እናከብራችኋለን። ፕሮግራማችን Ethiopian Business and Markets Review subscribe፣ like፣ share ማድረግ አትርሱ። ቻው ቻው። ቀጣይ እንገናኛለን። ደህና ሰንብቱ።